ተዘከር እግዚኦ ምንተ ኮነ ለነ፣ ነጽር ወርኢ እግዚኦ ኀሳረነ። አቤቱ በእኛ የሆነብንን አስብ፣ አቤቱ መዋረዳችንን እይ ተመልከትም። ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 1። እግዚአብሔር አምላካችን በአርአያውና በአምሳያው የፈጠረው የአንዱ የአዳም ልጆች ሕዝብና አሕዛብ ተብለው ሲከፋፈሉ ቆይቶም እስራኤል የተባለው የያዕቆብ 12 ልጆች ከአንድ አባት ተገኝተው በአንድነት የቃል ኪዳን ተስፋና መንግስት ተሰጥቷቸው የሚለያያቸው ምክንያት ሳይኖር ይሁዳና እስራኤል ወይም ደቡብና ሰሜን በመባል ራሳቸውን ከፍለው እርስ በእርስ ተጣልተውና ተናንቀው በአንድነትና በውስጥ ሰላም ስላልጸኑ ጉልበታቸው ደከመ፣ አንድነታቸው ጠፋ፣ አብሮ የመኖር ጥበባቸው ከሰመ። በመጨረሻም አንዳቸው በባቢሎን አንዳቸው በፋርስ ተማርከው ሃይማኖታቸው ተንቆ ቋንቋቸው ጠፍቶ ባህላቸው ተረስቶ እነሱም ተዋርደው ሀገራቸው የባዕድ ርስት ሆነች። የይሁዳና የእስራኤል ዜጎች ሕፃናትና ሴቶች ተጎሳቆሉ፣ ሊቃውንተ ሀገር ተቃለሉ፣ የራሳቸውን ሀብት በገንዘባቸው እንዲገዙ ተገደዱ። የአምላከ እስራኤል የክብር ንዋያተ ቅድሳት የጠጅ ማሳለፊያ ሆኑ። ሀገር ያላቸው ባለርስቶች በሰው ሀገር ስደተኛ፣ በሀገራቸው ምርኮኛ ሆኑ። ዘፈናቸው ልቅሶ ሆነ። ውሃቸውን በብራቸው እንጨታቸውንም በገንዘባቸው ገዙ። አለቆቻቸውም ተዋረዱ። ስለዚህ ነቢዩ ኤርምያስም ማዕርገ ሕዝብና ክብረ ሀገር ከነበረው ደረጃ ወርዶ ተማርኳልና አቤቱ የሆነብንን አስብ አለ። ዛሬ ለመላው ሕዝባችን አደራ ለተቀበልነው የእግዚአብሔር መንጋ የምናስተላልፈው አብይ መልእክት ከዚህ አይለይም። ሀገራችን ኢትዮጵያ የገነት ምንጭ የሆነው የግዮን መገኛ ከመሆኗም በላይ ሰዎች ተባብረው ሀገር ሲመሰርቱም በቀዳሚነት የተመሰረተች፣ ዛሬም የውስጥ ችግራቸውን ጥበብ በተሞላበት መንገድ ፈትተው በኢኮኖሚ አድገው በእውቀት ልቀው የሚገኙ የዓለማችን ሀገራት መንግስት ከመመስረታቸው በፊት ስርዓተ መንግስትን ከቅርጸ መንግስት፣ ስነ መንግስትን ከሀብተ መንግስት አሟልታና አስተባብራ የተገኘች፣ በተጻፈ ሰነድ ታሪክንና ስነ ጥበብን ሕግን ሰርታ ፍትሕ መንፈሳዊንና ፍትሕ ስጋዊን አስፍና የኖረች፣ የዓለም ታሪክ ጸሐፊዎች የቅዱሳት መጻሕፍትን ምስክርነት ሳያስቀሩ ስሟን ከኗሪዎቿ ከመንግስቷና ከእምነቷ አስተባብረው መልክዓ ምድሯን ሳያሳስቱ የጻፉላት፣ ያደነቋት፣ ያከበሯት ጥንታዊቷ ሀገር እንደ አዲስ ስለ ሀገር ምስረታ እንድታወራ ተገዳለች። ስደተኞችን ተቀብለው የኖሩ ሕዝቦቿ በየመንደራቸው ስደተኞች ሆነዋል። የሰው ልጅ ክብርና ደህንነት የሚያሳስባቸው አባቶችና እናቶች ሀገር ዛሬ ሰውን ያህል ፍጡር በአስከፊና አሰቃቂ ሁኔታ የሚገደልባት ሀገር ሆናለች። በፍቅረ ቢጽና በፍቅረ ቢጽ ማለትም እግዚአብሔርና ሰውን በመውደድ አንድ ሁነው ነጻነትንና ሉዓላዊነትን በማስከበር ለዓለም በአርአያነት የተጠቀሱ የጀግኖች ሀገር ልጆች ዛሬ እርስ በእርስ እንድንለያይ ያደረገንን ስናስብ እኛም እንደ ነቢዩ ኤርምያስ አቤቱ የሆነብንን አስብ ብለን ወደ ፈጣሪያችን እንድንጸልይ ግድ ይለናል። ይህን ስናደርግ አንዳችን ሌላውን ጥፋተኛ ሳናደርግ ከመፍረድ ወጥተን የራሳችንን ኃጢአት አስበን እንደ አባታችን እንደ አዳም፣ እንደ ቅዱስ ዳዊት፣ እንደ ቅዱስ ጴጥሮስ ቀፈተ ልባችንን አጥፈን ካስማ ክሳዳችንን አርግበን ትምክህታችንን ረተን በእውነተኛ የጸጸትና የንስሐ ስሜት በፍጹም አርቆ አሳቢነትና አስተዋይነት ስለ ራሳችን፣ ስለ ተጎዱ ወገኖቻችን፣ ስለ ሀገራችን በጉልበታችን ተንበርክከን ማልቀስ ይገባናል። ይህን የምናደርገው ሀገራችን ኢትዮጵያ እንደ ሌሎች የዓለማት ሀገራት የሚገባትን ክብር አግኝታ ዜጎቿ እርስ በርስ ተስማምተውና በአንዲት ሀገራቸው ተግባብተው በሰላም ሊኖሩ ሲገባ ያልኖሩት ከአዎንታዊ ስራችን ይልቅ አሉታዊ ተግባራችን ልቆ ለሀገር ሕልውናና ለኗሪዎቿ ስጋት የሆነ አካባቢ ስለፈጠርን ነው። ዛሬ በሀገራችን ለተፈጠረው ችግር ምክንያቱ የቱንም ያህል ብናርቀው ዙሮ ዙሮ ከኛ አይወጣም። ለዚህ ሁላችንም ተጠያቂዎች ነን። ነገር ግን ምሕረትንና ይቅርታን ከዚያም አልፎ በመጸጸታችን ከፍ ያለ በረከትን የምናገኘው በፈጣሪያችን ፊት በድለናል ስንል ነው። አዳም የበደለው ፈጣሪው ባህሪውን እንዲዋሃድ ምክንያት የሆነው የአዳም በድያለሁ ራቁቴን ነኝ ማለቱ ነው። ዳዊት ካጠፋው ጥፋት በላይ በረከትን እንደ ልቤ የሚሄድ ሰው አገኘው መባልን ያገኘው በድልሃል ተብሎ በነቢዩ ናታን ሲነገረው አዎ በድያለሁ ብሎ ምሕረትን በመፈለጉ ነው። የፈጣሪን ምሕረት መፈለግ ይቅርታን ብቻ ሳይሆን የበለጠ ክብርን ያስገኛል። የሕዝብ ጸሎትና ምህላ እንደ ነነዌ ሰዎች ሀገርን ከታወጀ ጥፋት ያድናል፣ ከወራሪ ጠላት ይታደጋል። ንስሐ የበደለውን እንዳልበደለ ኃጢአተኛውን እንደ ጻድቅ ያደርጋል። ስለዚህ ስለ ሀገራችንና ስለ ሕዝባችን ደህንነት በአንድነት ሆነን የተጎዱትን እያሰብን የተቸገሩትን እየረዳን እያጽናናን ወደ ፈጣሪያችን እንጩህ። አደራ የተቀበልን የሕዝብ መሪዎች በሕዝባችን ፊት አቦ አቦ መባልን በምንመራው ሕዝብ ዘንድ መከበርን የምናገኘው ስለ ሕዝባችን ሲገደን ነው። ነቢዩ ሙሴ ሕዝቡ ከሚጠፋ ከሕይወት መጽሐፍ ስሜ ይጥፋ ብሏል። ቅዱስ ዳዊት ወገኖቹ እስራኤል ሲጨነቁና ሞት ሲከባቸው ባየ ጊዜ የእግዚአብሔር ልጆች ወይም እስራኤል ምን አደረጉ? የበደልኩ እኔ ነኝና ፍርድህ በእኔ ላይ ይሁን ብሎ እግዚአብሔርን ለምኗል። ስለዚህ መሪዎች የሆን ሁሉ የሕዝባችንን መጎሳቆል የእኛ በደል ውጤት ነው ልንል ይገባል። ለሕፃናት የማደግ ስጋት የሌለባት፣ ወጣቶች የነገን ብሩህ ተስፋ የሚይዙባት፣ አረጋውያን የልጆቻቸውን ሕይወት ምዕራፍ እያዩ ስም አጠራራቸውን እንደማይጠፋ እርግጠኞች ሆነው የሚያልፉባት ሀገር እንድትኖረን፣ የእናቶች እንባ የማይፈስባት፣ ክቡር የሆነ የሰው ልጅ የተቀደሰ ሕይወት የተከበረባት ሀገር እንድትሆን አቤቱ በእኛ የሆነብንን አስብ፣ አቤቱ መዋረዳችንን እይ ተመልከትም እያልን በአንድነት እንጸልይ። ስለ ሀገር መጸለይ አሳሳቢ ጎችጓች አያስፈልግም። ሀገር የሁላችንም ስጦታ ናትና ለሀገር መጸለይም ለሀገር የማይፈርስ ቅጥር አጥር ማቆም ነው። እግዚአብሔር በጋራ ለሁላችንም ተፋቅረን በመኖራችን የማታልፈውን መንግስቱን እንዲያወርሰን መሸጋገሪያ አድርጎ የሰጠን ስለሆነች ስለ ሀገራችን ሁላችንንም ይመለከተናል። ስለ ሀገር የማያገባው ባለ ሀገር የለም። ቅድስት ቤተ ክርስቲያን ከጥንት ጀምሮ ስለ ኢትዮጵያ አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ፣ የኢትዮጵያን ጠላቶች ፈጥነህ አስታግስላት፣ ሕዝቦቿንና ሰራዊቷን ጠብቅ በማለት ስትጸልይ ኑራለች። አሁንም ትጸልያለች። በውጭም በውስጥም ያሉ የሀገራችንን ፍቅርና አንድነቷን ለማሳጣት አሉታዊ ስራ የሚሰሩ አካላትን ሁሉ እግዚአብሔር አምላክ ይገስጽልን፣ ወደ እውነት የሚመለሱበትንም ልቡና ይስጥልን። በውስጥም በመፋቀር ፈንታ ተጣልተን፣ በመተባበር ፈንታ ተካሰን፣ በመረዳዳት ፈንታ በሴራ ተጠላልፈን ንጹሐንን እንዳጎሳቆልን ሀገራችንን የደም መሬት በማድረግ አምላካችንን በእጅጉ እንደበደልነው እንዳሳዘንነው አውቀን ሰውን በሀብቱ በወረቱ በማንነቱ ለይቶ በመበደል አሳምሮ የፈጠራትን ምድር በግፍ ደም አቆሽሸናል። የራሳችንን ወላጆች፣ የእምነት አባቶችን፣ የሀገር መሪዎችን ሳይቀር አዋርደናል። ወገናችንን አሳደናል። ስለዚህ ሁላችን በድለናል። አቤቱ ይቅር በለን በማለት ፈጣሪያችንን ይቅርታ ልንጠይቅ እርስ በርሳችን ይቅር ልንባባል ይገባል። ይህንም በጥብቅ ለሕዝባችን በተለይም ለመሪዎች ማሳሰብ እንፈልጋለን። ቤተ ክርስቲያን እንኳንስ ችግር ተፈጥሮ ይቅርና በሰላሙም ጊዜ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ አብሮ መኖር፣ ስለ መተዛዘን ጸልያለች፣ አስተምራለች። በተለይ ከቅርብ ጊዜ ወዲህ በሀገራችን በተፈጠሩ በርካታ ሰው ሰራሽና የተፈጥሮ ችግሮች ሲከሰቱ ቤተ ክርስቲያን ሳትጸልይ የዋለችበትና ያደረችበት ጊዜ የለም። አሁን የያዝነው የጾም ወቅት በመሆኑ በጸሎት ላይ ጸሎት፣ በሱባኤ ላይ ሱባኤ እያዘዝን ሳይሆን በቀሪው የሱባኤ ቀናት በልዩ ትኩረት ስለ ሀገራችንና ስለ ሕዝባችን በአንድነት እንድንጸልይ የበለጠ ለማሳሰብ ነው። ቅድስት ቤተ ክርስቲያን የአንድነትና የሰላም የአብሮ መኖርና የመከባበር ምሳሌ ናት። በሀገር ላይ የሚደርስን ጥፋት፣ በሰው ልጅ ላይ የሚፈጸምን ክፉ ነገር ሁሉ ግንባር ቀደም በመሆን ማንም ሳያሳስባት ከፈጣሪ በተሰጣት አደራ በጸሎት ስትከላከል ቆይታለች። አሁንም የመጋቢነትና የጠባቂነት ኃላፊነት ስትወጣ እንደቆየች ሁሉ አሁንም ትወጣለች። መላው ሕዝብና መንግስት ሳይቀር ለሀገር ሰላም፣ ደህንነት ቅድሚያ እንድትሰጡ እናሳስባለን። የመንግስት አካላትም በተለይ በያላችሁበት ቤተ እምነት ሆናችሁ እናንተም መሪው ነን ወይም እናስተዳድረዋለን ለምትሉት ለምታፈቅሩት ሕዝባችሁና ለተወደደችው ሀገራችሁ ተንበርክካችሁ እንድትጸልዩ ጥሪያችንን እናስተላልፋለን። ልዑል እግዚአብሔር ሀገራችንን ከጥፋት ሕዝቦቿንንም ከአስከፊ ጉዳት ይጠብቅልን። አቤቱ ዓለማትን ሁሉ የፈጠርክና የምታስተዳድር አምላካችን እግዚአብሔር ሆይ የእያንዳንዱን ልመና አስብ። አቤቱ እያንዳንዱን ከእናቱ ማህፀን ጀምረህ አስብ። በቀናች ሃይማኖት የሚኖሩትን ብዙ አሕዛብን አስብ። ሴቶቻቸውን ጠብቅ፣ ጎልማሶቻቸውንም አቅናና፣ ሽማግሌዎቻቸውንም አጽና። በመከራ የተቀጠቀጡትን አድን፣ የተበተኑትን ሰብስብ። መንገድ ከሚሄዱትም ጋር ሂድ። የሚጨነቁትን አድን፣ በጸብና በጽኑ ትእዛዝ የሚኖሩትንም ዓለምን የያዝህ አንተ አምላካችን እግዚአብሔር ሆይ አስባቸው። እውነት ነው አቤቱ አምላካችን፣ ባልቴቷን የምትረዳ፣ አባት እናት የሌለውን ልጅ የምታድን፣ ለታመሙት ባለመድኃኒት፣ መንገድ ለሚሄዱት ወደብ ጸጥታ ነህ። አንተ የእያንዳንዱን ልመናውንና አኗኗሩን የቤቱንም ሐሳብ መርምረህ ታውቃለህ ትረዳለህና። አቤቱ ይህችን ሀገራችንን ኢትዮጵያን ሌሎችንም ሀገራት አንተም በማመን ጸንተው ያሉ ወገኖቻችን የሚኖሩባቸውንም አውራጃዎችንና ወረዳዎችን አድን። የሰው ልጆችን ከመናወጥና ከረሃብ ከሌላም የጥፋት ወገን ከሚመጣባቸውም ወራሪ አድን። ያማረ ብርሃንን ስጠን፣ መጠራጠርንም ከኛ አርቅ። የምስጋና ብርሃን ልጆች ከሚሆኑት ጋር አንድ አድርገን አንድ ልብ አንድ ቃል ሆነን ሀገራችንን ኢትዮጵያን እንድንጠብቃትና እንድንንከባከባት ኅብረትን ስጠን። አንድ ልብ አንድ ቃል ሆነን አንተን እናመሰግን ዘንድ አንድነትን ስጠን። ዛሬም ዘወትርም ለዘላለሙ አሜን።